የኢፌዴሪ አየር ኃይል በዛሬው ዕለት በመሰረታዊ ውትድርና ሙያ የሰለጠኑ ምልምል ወታደሮችን አስመርቋል። ወታደሮቹ መሰረታዊ የሆነ የውትድርና ስልጠናዎችን በብቃት መውሰዳቸው ተጠቅሷል። ከዚህ በተጨማሪም የከፍተኛ መኮንኖች የማዕረግ ሹመት የማልበስ ስነ ስርዓትም ተከናውኗል። የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ አየር ኃይሉ ሀገራዊ ግዳጆችን በብቃት እየተወጣ ይገኛል ብለዋል። ከዚህ በተጨማሪም ሀገራዊ የልማት ፕሮጀክቶች ያለምንም የጸጥታ ችግር እንዲከናወኑ አየር ኃይሉ ሚናውን እየተወጣ ነው ሲሉም ገልጸዋል። በአፍሪካ ቀንድ ቀዳሚ አየር ኃይል ለመገንባት እየተሰራ ነው ሲሉም ነው ሌተናል ጀነራል ይልማ መርዳሳ የተናገሩት።
በጣም ጤናማ የሆኑ በአካዳሚ የተመሰከረላቸው ቅድም ሲገለጽ እንደነበረው ከህብረተሰቡ መልምለን እያሰለጠን ማሰልጠን ብቻ ሳይሆን በተቋም ውስጥ ደግሞ ከደረጃ ደረጃ በፍጥነትና በጥራት ሰልጥኖ እንዲሸጋገር እያደረግን እየገነባን ነው ያለ። ዘመናዊ አየር ኃይል 2030 እንደ ፈረንጆች 2022 እንደኛ የአፍሪካ ቀንድ የመጀመሪያ አየር ኃይል ለመገንባት ነው እየሰራን ያለ ነው። ይሄን ደግሞ እዚህ ያለው አመራር አሁን የሚገባው ምልምል ከተባበረ አንድ ከሆን ዲሲፕሊን ከሆን እናሳካለን። እንደምናሳካ ምንም ጥርጥር የለኝም።
ተመራቂ ምልምል ወታደሮች በቀጣይ ራሳቸውን በተለያዩ ስልጠናዎች ማብቃት ይኖርባቸዋል ያሉት የአየር ኃይል ዋና አዛዡ ስነ ምግባርን ተላብሶ ስራዎችን ይበልጥ ማከናወን ያስፈልጋል ብለዋል።
በርካታ መሰረተ ልማቶች እየተገነቡ ነው። ትጥቆቻችን እየተሻሻሉ ነው። ይህንን የምትጠግኑት የምትበሩት ዛሬ ወደ ሰራዊቱ የተቀላቀላችሁ ከአሁን በፊትም የተቀላቀላችሁ ተማሪዎች ናችሁ። ይሄ የተፈጥሮ ሕግ ነው። ስለዚህ ለዚህ ራሳችሁን ማዘጋጀት ቅድም እንዳልኩት የግልና የጋራ ዲሲፕሊን ጠብቃችሁ ራሳችሁን ለበለጠ የስልጠና ሂደት ማዘጋጀት ይጠበቅባቸዋል።
በዛሬው ዕለት የተመረቁት ምልምል ወታደሮች በቀጣይ ለሚኖራቸው ተልዕኮ ዝግጁ መሆናቸውን ጠቅሰዋል።
ወደፊት ሀገርን የምንረከብ እኛ ነን። ሲቀጥል ወታደር ሲባል በሰፈሩ ወይም ደግሞ በሲቪል የሚታወቀው ዳር ድንበርን ማስከበር ነው። እኛ ደግሞ ቀጣይ የአየር ክልልን space ን ከማንኛውም ጥቃት በመከለል እንደገናም ደግሞ አሁን ያለን ትውልድ ደግሞ ጨረቃ ላይ የሀገራችንን ባንዲራ እንደምናስቀምጥ ተስፋ አደርጋለሁ።
ወታደር ሆኖ ማገልገል በጣም ትልቅ proud ይሰማል፣ ኩራትም ጭምር ነው። ከዛ ባለፈ military ለብሶ ደግሞ military መሆኑ ራሱ የሚጨምረው አንድ personality አለ ከሲቪሉ በተለየ ሁኔታ ማለት ነው። እና so በዛ ሁኔታ ውስጥ አልፎ ሀገር ማገልገል በጣም ትልቅ ኩራት ነው። በጣም ደስ ብሎኛል።
የኢፌዴሪ አየር ኃይል በዘመናዊ መሳሪያዎችና በብቁ የሰው ኃይል መደራጀቱን አጠናክሮ ይቀጥላል ተብሏል።